የተወለድኩትም እዚሁ አዲስ አበባ ውስጥ ነው፣ በቤላ አካባቢ። እስከ 11ኛ ክፍል ኮከበ ጽባህ ትምህርት ቤት ነው የተማርኩት። ከዛ ያሬድ ገባሁኝ። ያሬድ ገብቼ 4 አመት ተማርኩኝ። ከዛ በኋላ ደግሞ እስከ 12 ጨረስኩኝ። ከዛ በኋላ ደግሞ ልክ በ1997 ተመረኩኝ። ከዛ በኋላ 98 እንትን ብዬ 99 መጨረሻ ላይ መከላከያ ተመዘገብን። ያው 90 ላይ ተቀጠርን ማለት ነው። ከዘመናዊ keyboard ሞክራለሁ፣ ሳክስ፣ ክላርኔት፣ flute ም አሁን እንትን እያልኩ ነው፣ እያስተማርኩ ነው flute። በባህላዊ ክራር፣ ማሲንቆ ሞክራለሁ። ሙዚቃ ለእኔ በጣም ህይወቴ ማለት ነው። ማለት በቃ ከልጅነቴም ጀምሮ በቃ በጣም ሙዚቃ ሬዲዮ አዳምጣለሁ። በቃ ከሬዲዮ ጋር ሙዚቃዎችን በቃ እንትን እያልኩ ዘፍናለሁ ቤት ውስጥ ምናምን። እንደውም ያሬድ ያስገቡኝ ወንድሞቼ ናቸው። ስሜቴን አውቀው ያሬድ ያስመዘገቡኝ ወንድሞቼ ናቸው። ይዘውኝ መጥተው አስመዘገቡኝ እና በቃ ብዙ ጊዜ እስክለምድ ድረስ እንደውም በቃ ምሳዬንም ይዘው እየመጡ ምናምን እነሱ ናቸው እያመላለሱኝ እንድማር ያደረጉኝ ወንድሞቼ ናቸው እና በጣም አመሰግናቸዋለሁ ለዚህም ስላበቁኝ ማለት ነው። ሙዚቃ ውስጥ በደንብ እስከ ሳልገባ በማዳመጥ በምናምን ነው እንትን ምለው ያው። እና የብዙ ዘፋኞች ደግሞ አሁን እነ ጥላሁን ገሰሰን በቃ የሁሉን በቃ ያገኘሁትን ሙዚቃ ነው የማዳምጠው። በቃ አብሬ ዘፍናለሁ እና መጀመሪያ የእነሱ አድናቂ ነበርኩኝ። ከዛ በኋላ ግን ያው ወደ ሙዚቃ ደግሞ በደንበኛ ወደ international ሙዚቃው ደግሞ ስገባ ያው እንዳልከው እማሆይ ጽጌ ማርያም አሉ፣ የፒያኖ እንትን ናቸው እና ያው እሳቸውንም ማነው አሸናፊ የሚባሉ አሉ፣ የኢትዮጵያ ማለት የታወቁ የኢትዮጵያ እንትን ናቸው። እሳቸውንም አሉ፣ ብዙ አስተማሪዎቻችን አሉ። ያው እንግዲህ እነሱን እያየን ነው እንትን ያልነው። አብረውኝ የተማሩት እነ ኤልያስ መልካም አብረውን ነበሩ። እነ ግሩም ጊታሩ አሉ፣ እንደዚህ አንዳንድ ልጆች እና እነሱም ነበሩ። 4 አመቱም ጥሩ ነበረ። የተማርኩት ቪዮላ የሚባል መሳሪያ ነው። የቫዮሊን አለች። ቫዮሊን፣ ቪዮላ፣ ቼሎ እና double bass የሚባሉ አሉ። ከነሱ ሁለተኛው ቪዮላ የምትባለው ከቫዮሊን ከፍ የምትላለች፣ በትከሻ ተሸክመ እንትን ብላ የምትጫወታት ነች። በእሷ ነው የተመረኩት። ጓደኞቼ ሜጋ ያስተምሩ ነበረ። ሜጋ keyboard እንትን ፒያኖ ምናምን ያስተምሩ ነበረ። ከዛ እነሱ ጋር ሄጄ እነሱ ደግሞ ክራርና ማሲንቆ እንዳስተምር እዛ እንትን አስባሉኝና እዛ ክራርና ማሲንቆ አስተምር ነበረ። ሜጋ ማለት ነው፣ 98 እና 99 አካባቢ። እንደገና ደግሞ እነዚህ ሶስት ቫዮሊን የሚጫወቱት አሉ። ከነሱ አንዷ ለስራ የሆነ ቦታ ስትሄድ ከነሱ ጋርም የተወሰነ ጊዜ ሰርቻለሁ። አንድ አመት ከምናምን በቫዮሊን ማለት ነው። ከዛ እዛው እየሰራሁ እያለሁ መከላከያ ማስታወቂያ ወጣ። ከዛ በኋላ ነገሩኝና ስቀጠር በክራር ነበር የተቀጠርኩት፣ በክራር ተጫዋችነት። ግን ከዛ በኋላ ወደ ማርሽ ባንድ እንትን አልኩና ክላርኔት አጠናሁ። ክላርኔት ያጠናሁት መከላከያ ነው። ክላርኔቷን ያጠናሁት ማለት አስተማረኝ ክላርኔት መከላከያ ነው። ከዛ በኋላ 90 ተቀጠርኩኝ።
ከ91 እስከ 94 መከላከያ ክላርኔት አጠናሁኝ። ከዛ እስከ 96 ሰራሁና ከዛ 97 ደግሞ ግማሽ ላይ ያሬድ እንደገና ገባሁ እና ዲግሪ መጀመሪያ ዲፕሎም ነበር የተመረኩት። Upgrade አረኩና ወደ በዲግሪ እንትን አልኩኝ ጨረስኩኝ ማለት ነው። 99 ላይ ጨረስኩ። ከዛ ወደ መምህርነት ተመጣሁኝ ማለት ነው። በሙዚቃ ውስጥ ትምህርት ልክ እንደ ራሴ ማለት ራሴ እንደምወደው ማለት ነው። በቃ ልክ እንደ ህይወት ነው የማስበው ማለት ነው። እና ተማሪዎችም ልክ የኔ አይነት ስሜት እንዲሰማቸው ነው የምፈልገው ማለት ነው። እና ያው ስናስተምርም ከልባችን ያው እና በደንብ በቃ ሁሉን አውቀው እንትን እንዲሉ ነው የምናስተምራቸው። ያው የወጡትም ተማሪዎቻችን ደግሞ በጣም አላሳፈሩንም እና በጣም አሁን ከማርሽ ባንድ ከሚሰሩት ውስጥ 95% ያህሉ የኔ ተማሪዎች ያስተማርኳቸው ናቸው፣ ማርሽ ባንድ ላይ ያሉት ማለት ነው። እና አሁንም ያው እንደዛ ነው ለእኔ። መምህራኖች ያው ብዙ እዚህ ትምህርት ቤት ውስጥ ማለት ያቋቋሙ እንትን ያሉት ይህን ትምህርት ቤት ያቋቋሙ መምህራኖች አብረውን ነበሩ። ያው በሚኒቴሪ በነበሩ ሰዓት አሁንም በሲቪልም ሆነው ደግሞ እያስተማሩ ተመልሰው እንደገና ሕክምና ክፍላቸውን እያስተማሩ እያገለገሉ ያሉም አሉ። እንደገና ሌሎች ሲቪል መምህራኖችም አሉ፣ በሚኒቴሪም ያሉም አሉ። እንደዛ ሆነን እንደ 16 17 አካባቢ መምህራኖች አለ። ሸዋጌጥ ያው በጣም ጎበዝ እንትን ነው። ሳክስ ይጫወታል፣ ድራም ይጫወታል፣ ክላርኔት ይጫወታል፣ ሙዚቃ ይጽፋል። በቃ በዚህ ግቢ በቃ በጣም ምርጥ ሙዚቀኛ ነው ሸዋጌጥ ማለት ነው። እና ለእኛም አርአያችን ነበር። እዚህ በቃ እሱ የሚጫወታቸውን ነገሮች እኛም እሱን መስለን እንትን ለማለት በቃ ከሱ እያየን ነበር የምንሰራው። በጣም ጎበዝ ነበር። ዋናው ስራችን ደግሞ ውትድርና ነው። አሁን እኔ ማለት ያው በሙዚቃው እንትን ብለው ዋናው ስራዬ ውትድርና ነው እና አሁን በእኛ በዚህ በትምህርት ቤቱም ሙዚቃ በመጻፍ በማስተማር በምናምን እንትን እንላለን። አሁን በተፈጠረውም የአገር ጉዳይም ዋናው ስራችን እንትን ነው። እኔ በቃ ፈቃደኛ ማለት ሁላችንም ሀገራችንን እንትን የመጠበቅ ግዴታ ስላለብን ዋናው ስራችን ደግሞ ሀገራችንን መጀመሪያ ሀገራችንን ሰላምና ደህንነቷ ማስጠበቅ ስለሆነ የመጀመሪያ ስራችን እሱን እናደርጋለን ማለት ነው። ሴት ሙዚቀኞች አሉ። ያው እንደ ወንዶቹ ብዙ ገፍተን ባይወጡ አሁን ለምሳሌ እነዛ ሶስት ቫዮሊን የሚጫወቱ ሶስቱ አሉ። ልክ እንደነሱም ያልወጡ አሉ። ብዙ በየቦታው የሚሰሩ እንዲሁ በየትምህርት ቤቱም በየምኑ የሚያስተምሩ ብዙ ጎበዝ ጎበዝ መምህራን እንትኖች አሉ። በመምህርነትም የሚያገለግሉ አሉ። ያው እንግዲህ እግዜር ፈቅዶ እነሱም እስኪወጡ ድረስ